ነው። ግን ተመልካቾች ለምንድን ነው ወተት ነጭ ነው ካልተባላችሁ አናምንም የምትሉት ነገር ማለት ነው? እንግዲህ ሩታም ራሱ አመስግኜ ሳልጨርስ እኮ በንዴት መድኃኒት ጠጥታ ሆስፒታል ገብታለች ማለት ነው። ከባድ ነው። ፉፉም እንዳለኝ ከሆነ ነገሩ በጣም ያስቀናል። እኔም ራሱ ነገሩ ላቋርጠው እችላለሁ፣ አልቻልኩም፣ ከዚህ በላይ መሄድ የዱባ ወጥ ሊሆን ነው ማለት ነው። ምክንያቱም እንግዲህ እንዳያችሁ ከሆነ ሩታና ፉፉ ማለት ነው ያሉበት ሁኔታ በጣም ከባድ ሁኔታ ላይ ነው። ነገር ግን እኮ በፍቃደኝነት ነው። ምን ነካችሁ? ምን አለ ብትችሉ ትንሽ ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? ሰላማችሁ አላህ ብዝት ያርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ያርግልኝ ማለት ነው። አሁንም በድጋሚ የትም አልተነዳ አዲስና ትኩስ መረጃ ይዤላችሁ ከች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጨረሻ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዲስ ሆናችሁ አይከፈልበትም ካያችሁ አይቀር like subscribe አድርጉ ማለት ነው። በነገራችን ላይ እያረጋችሁ ነው፣ እጅግ አርጌ አመሰግናለሁ። የምር ዶች ትለያላችሁ ማለት ነው። ቀንም ራሱ 15,000 ያስገቡኝ ብዬ ነበረ። ብዙዎቻችሁ በጣም subscribe አርጋችሁኛል የኔ ፍቅሮች አመሰግናለሁ። እንዲሁም በ comment ራሱ 50K የምናስገባት ያላችሁ አላችሁ፣ እጅግ አርጌ አመሰግናለሁ የኔ መልካሞች ማለት ነው። እንግዲህ ሁሌም ትለያላችሁ የምላችሁ በምክንያት ነውና እንግዲህ ተወዳጁና ተናፋቂ የሆነችው ብርቅና ድንቅዬ የሆነችው እንግዲህ ፍቅርዬ ከአብርሽ ጋር ቪዲዮ ለቃለች ማለት ነው። ወይኔ ሚዲያው አንጫጨችው ዛሬ ምን ጉድ ነው ግን የምር እስኪ አይታችኋል? እኔ ያየሁት ያየ ሰው አለ? እኔ እንጃ ስለምከታተላቸው በቲክቶክ በኢትዮፕ እያበዱ ነው። ስድብ ትጠላላችሁ። የምሬ ነው። እኔ ምለው ዛሬ ደግሞ በግራ ጎናችሁ ተኝታችሁ ነው የተነሳችሁ ወይስ ምን ነካችሁ? እንዳው ትላንት ሳመሰግናችሁ በጣም ደስ ብላችሁኝ comment ኣችሁ ሳይ ማለት ነው። እንዲሁም ደግሞ ያው በነገራችን ላይ ሩታ ሆስፒታል ስለገባች ይመስለኛል። ወይኔ አብርሽ አልተረፈም። ያረቢ ስድብ ትጠላላችሁ። የምር በጣም እየሳደቡና እያበዱ ነው ማለት ነው። አንተ ውሻ በሩታ ህይወት ተጫውታ አሁን ደግሞ ከፍቅር ጋር ሆነሃል የሚሉ በጣም ጅላጅሎች ሞልታችኋል ማለት ነው። በነገራችን ላይ እኔ እኮ አንዳንዴ በጣም ትገርሙኛላችሁ ማለት ነው። እዚህ ሚዲያ ላይ ያላችሁ ተመልካቾች እንግዲህ ወተት ነጭ ነው ባላችሁ አላምንም የምትሉት ነገር በዚህ አጋጣሚ በጣም ነው የሚያስጠላኝ ማለት ነው። እኔ ቆዩ እናንተ አይገባችሁም። እነዚህ ልጆች ስራ እየሰሩ ነው ስትባሉ ቆዩ። ከዚህ በላይ ምንድን ነው የምትፈልጉት? ምንድን ነው? ሩታ ራሱ ሆስፒታል አልገባችም። እሺ አሁን እስኪ ምስጢር አወጣሽ እንዳትሉኝ እንጂ ሩታ ራሱ ሆስፒታል አልገባችም። እነዛም አውቀው በጎን ስራ እየሰሩ ነው። አሁን ከዚህ በላይ ምን ነገራችሁ? ትላንት እኮ አንድ ላይ ነበሩ። አንድነት ፓርክ እየተዝናኑ ነበረ። አብርሽ ነበረ፣ ፍቅርዬ ነበረች፣ ሩታ ነበረች። ምን ነካችሁ? ምን ነካችሁ? አሁን ከዚህ በላይ ምን ይነገራችሁ? የምር ግን እናንተ ምን ሆናችሁ ነው? ሩታም አልታመመችም። እስኪ እኔ ልንገራችሁ ካመናችሁ ማለት ነው። ሩታ ራሱ አልታመመችም። ምክንያቱም እዚህ ጋር ፍቅርዬና አብርሽ እየሰሩ ነው፣ ሚዲያው እያንጫጩት ነው እና በዛ ደግሞ ዳኒ፣ ሩታ እንዲሁም ደግሞ እቺ ሜሮን የምትባለው አንድ ላይ እየሰሩ ነው። ስራ እየተሰራ ነው። ሰዎች አየር አትያዙ። ምንድን ነው እናንተ አይገባችሁም? ፉፉዋችን ራሱ ወይም ከነጌ እንግዲህ ያበደ ቪዲዮ ይዞላችሁ በቻናሉ ይመጣል ማለት ነው። የምሬ ነው። አትቸኩሉ፣ ተው እናንተ ቆዩ። እነሱ ራሱ ዛሬ ፍቅርዬም ደግመዋለች። አትቸኩሉ፣ ምንም ነገር ሳታዩ እስከ መጨረሻ ሳታዩ አትፍረዱ፣ አትቸኩሉ ተበላችኋል። ታዲያ ለምን አይገባችሁ የምትሳደቡ አብርሽን የምትሰድቡ አስባችሁት ነው ይሄን ያህል የስድብ ናዳ ማለት ነው። የምሬ ነው። እንግዲህ እንደሰማሁት ከሆነ ፍቅርና አብርሽ ማለት ነው ከዚህ በኋላ ራሱ የሚሰራ ቪዲዮ አለ። የምሬ ነው። ዝም ብላችሁ ጨጓራችሁ እንዳጨርሱ ነው ነግሬያችኋለሁ። እንግዲህ ፉፉም ይመጣል፣ እንዲሁም ደግሞ አብርሽና ፍቅርን ከዚህ በኋላም ያበደ ያበደ ቪዲዮ እንዳለ ተነግሮኛል። ከዚህ በኋላም ሌላ ሌላ እቅድ ታቅዷል ማለት ነው።
ተመልካቾች ማለት ነው እናንተ በቃ የሚለቀቀው ማየት ነው፣ መሳቅ ነው፣ መደሰት ነው እንጂ ያልሆነ comment መኮመት፣ አብርሽን መስደብ፣ ፍቅርን መስደብ፣ ፉፉም እነሩታ መሳደቡ ይሄ ተገቢ አይደለም። የምር ከእናንተ ስድብ እንግዲህ ምንም ትምህርት የለውም፣ ምንም ያስተምር ነገር የለውም። እና እንዳው የምር እኔ ጥሎብኝ ስድብ በጣም ነው የምጠላውና አትሳደቡ guys፣ አብርሽንም አትስደቡ፣ ፍቅርንም አትስደቡ። ነገራችን ላይ ያው prank ም ቢሆን ተመካክረውም ቢሆን ሌላም የደረሰኝ መረጃ አለ። እሱ ምንድን ነው እንግዲህ ሩታም ጥሩ ስሜት ላይ እንዳልሆነች ማለት መረጃ ደርሶኛል። ፉፉም እንደዛው ማለት ነው። ግን በፊት ሲጀምሩ የነበረው ሌላ ሌላ ነገር ነበረ። እንዲሁም ደግሞ ሩታና ፉፉም አንድ ላይ እንዲሰሩ እንዲሁም ደግሞ በቃ አለ አይደል የማስቀናት ስራ ነበረ የተጀመረውና ነገር ግን አሁን አሁን ደግሞ ፉፉና ሩታ አልቻልንም፣ በቃ ይሄ ነገር መቋረጥ አለበት። እኛ እኮ በዚህ ልክ ተጋጋጡ፣ በዚህ ልክ ተላላጡ አላልንም ብለው በጣም ብዙ ነገር በውስጥ እንዳለ ተነግሮኛል ማለት ነው። ግን እንግዲህ ፉፉና ሩታ አልቻሉም፣ ነገሩ የዱባ ወጥ ሊያረጉት ነው የሚል መረጃ አለና እስኪ ዝም ብለን እናይና እንጠብቃለን ማለት ነው። በነገራችን ላይ እኔ በጣም ደስ ብሎኝ ነበረ ፉ ቢያሳዝነኝም ማለት ነው። ነገር ግን ወንድ ልጅ ነው፣ የምሬ ነው። ዛሬ ራሱ ምን ነበር ሲያረጉት የነበር? አብርሽ እኮ ፊቱ ወደዛ ዙሮ አልቅሰዋል ማለት ነው። እንቁላሉ ስትሰጠው በጣም እያለቀሰ ነበር። ይሄ ማለት እንግዲህ ይሄን አሁን ሲያዩ ሩታና ፉፉ ማለት ነው። በእርግጥ ማንኛውም ሰው ቢሆን ጥሩ ስሜት አይሰማውም። የእውነት አሁን እነሱ ተለያይተው እንግዲህ አብርሽ እንደሆነ ሽማግሌ ልኳል። ፉፉና ፍቅርም አንድ ላይ እየኖሩ ነው፣ ባልና ሚስት እየተባባሉ ማለት ነው። ነገር ግን በዚህ መሀል አስባችሁታል። አሁን እነሱ ደግሞ የእውነት ሊመስላቸው ይችላል እና እንግዲህ ጥሩ ስሜት ላይ አደሉምና ነገሩ ሊገለባበጥ ነው፣ ነገሩ የዱባ ወጥ ሊሆን ነው ብለዋል ማለት ነው። እነሱ ግን ምንም ማድረግ አይቻልም። አስባችሁታል። የልጅነት ፍቅር ነው፣ የልጅነት ትውስታ ነውና አይታችኋል። ትላንት ራሱ እንዴት ሲስቁ እንደነበረ አይታችኋል ማለት ነው። እንግዲህ ምንም ማድረግ አይቻልም። የልጅነት ትውስታ ነው በነገራችን ላይ ማለት ነው። እስኪ እንት ለአብርሽ ስጦታ እሰጥሃለሁ ስትለው እስኪ እናንተ ጠርጥራችሁ ነበር ይሄ ነገር። በነገራችን ላይ ሚዲያ ሰው በጣም ብዙ ሰው እያለ ነበረ ማለት ነው። እንቁላል እንደምትሰጪው comment ኡ ራሱ ማየት ትችላላችሁ። እንዲሁም ደግሞ ብዙ ልጆች ቪዲዮ ሰርተዋል ማለት ነው። እኔ ይሄን እንቁላል እንደሆነ አውቄ ነበር፣ ጠርጥሬ ነበር። በጣም ብዙ ልጆች እያሉ ነው። እኔም ራሱ እንደዛ ነበር ያሰብኩት፣ ምክንያቱም ከዛ በፊት አይታችኋልና እሱም ራሱ በባለፈ ለሩታ በጣም በህይወቴ የማረሳው ማስታወሻ አለኝ ሲል እሱ መስሎኛል። እኔ የምሬ ነው የምላችሁ። እንግዲህ አልተናገረም እና እንግዲህ በቀጣይ ይናገራል ማለት ነው ያለው ነገር። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።